ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ዛሬው የጥሞና ጊዜያችን የሚጀምረው በዘኍልቍ ምዕራፍ 1 ቁጥር 5 ላይ ነው። ጌታ አምላክ ስሙ ይባረክ። ይህንን የማይረባ ምግብ አሉ የእስራኤል ልጆች። ጌታ አምላክ ስሙ ይባረክ። ይህን የማይረባ ምግብ፣ እስኪ ቃሉን እናነበው። እንደዚህ ይላል። በእግዚአብሔርና በሙሴ ላይ ተነስተው የእስራኤል ልጆች በምድረ በዳ እንሞት ዘንድ ከግብፅ ያወጣችሁን ለምንድን ነው? ምግብም የለ ውሃም የለ። ይህንን የማይረባ ምግብ ሰውነታችን ተጸይፎታል አሉ። ጌታ አምላክ ስሙ ይባረክ። ይህንን የማይረባ ምግብ ሰውነታችን ተጸይፎታል። ለምንድን ነው ከግብፅ ምድር ያወጣችሁ? በግብፅ ምግብ ነበረ፣ ሽንኩርት ነበረ፣ ዱባ ነበረ፣ በጣም ብዙ ነገር ነበር። የእስራኤል ልጆች apparently ዱባና ሽንኩርት ይወዳሉ ማለት ነው። በዚህ ምድረ በዳ ግን ምግብ የሚባል ነገር የለም፣ ውሃ የሚባል ነገር የለም። በምድረ በዳ እንድንሞት ነው እንዴ ያወጣችሁን አሉ። እግዚአብሔር እነሱን ለማውጣት የሄደበትን ርዝመት ስትመለከቱ የሚያስደንቅ ነው። እንደዚህ ይላሉ ብላችሁ አትገምቱም። እነዚህ ሰዎች እግዚአብሔር በታላቁ ፈርዖን ላይ ከባባድ መቅሰፍቶችን አምጥቶ ነው። እነ ሙሴ ብዙ ዋጋ ከፍሎ ነው። ባህር ተከፍሎ ነው። የእሳትና የደመና አምድ እየሸፈናቸው ነው እኮ የወጡት። ምግብም ደግሞ ይገርማችኋል፣ እርቧቸው አይደለም እኮ by the way፣ ይሄንን ምግብ ተጸየፍነው ነው ያሉት። እርቧቸው አይደለም፣ የለመኑትን ፈልገው እንጂ ያኛውን የቀደመውን ነገር ፈልገውት እንጂ ያኛውን የቀደመውን ነገር ፈልገውት እንጂ በምድረ በዳ እያሉ እርቧቸው አይደለም። በረሃብ የሞተ ማንም ሰው የለም። እግዚአብሔር ኃላፊነት ወስዶ ከግብፅ አውጥቷቸዋል። ረሃብን ሲሉ እግዚአብሔር ከሰማይ መና አውርዶ በየቀኑ እየበሉ እኮ ነው። ነገር ግን ምግብ የለም ያሉት እኮ ምግብ አጥተው አይደለም። ይሄንን የማይረባ ምግብ ሰውነታችን ተጸይፎታል። እግዚአብሔር ከሰማይ አውርዶ የሰጣቸውን ምግብ ይሄ የማይረባ ነው አሉት። ይሄ የማይረባ ምግብ፣ ይሄ በቃ ሁል ጊዜ monotonous የሆነ የማይጠቅም ምግብ ሰውነታችን ተጸይፎታል። የምንፈልገው ያኛውን ነበር አሉ። ጌታ አምላካችን ስሙ ይባረክ። አሁን አንዳንድ ጊዜ የእስራኤል ልጆች እንዴት እንደዚህ ይላሉ ብለን እናስባለን ሁላችንም። እንዴት ነው እንደዚህ የሚሉት? እግዚአብሔር እየተንከባከባቸው፣ እግዚአብሔር እየጠበቃቸው፣ እግዚአብሔር አብሯቸው እየሄደ ምንም ያልዘሩትን ያላጨዱትን ከሰማይ መና እየበሉ ጠዋት ተነስተው እየለቀሙ እየበሉ ሰማያዊ ምግብ ነው ምግቡ፣ እንዴት እንደዚህ ይላሉ ብለን እንፈርዳለን። የእግዚአብሔር ቃል ሲናገር በዘዳግም ላይ ደግሞ ምን ለመሰላችሁ? ይሄ መና የእግዚአብሔር ቃል ምሳሌ እንደሆነ ይናገራል። የእግዚአብሔር ቃል ምሳሌ ነው። ጌታ አምላካችን ስሙ ይባረክ። በዘዳግም ምዕራፍ 8 ላይ እንደዚህ ይላል፣ ሰው ከእግዚአብሔር አፍ በእያንዳንዱ ቃል እንጂ ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ በእንጀራ ብቻ እንደማይኖር ሊያስተምር አስራበህ አንተም ሆነ አባቶችህ የማታውቁትን መና ተመገብክ ይላል። ጌታ አምላክ ስሙ ይባረክ። እዚህ መናው የእግዚአብሔር ቃል የሚኖረው በምግብ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃል እንደሆነ እንድታውቅ ነው ይላል። ስለዚህ መናው ከእግዚአብሔር ቃል ጋር የተገናኘ ነው። በየቀኑ ከእግዚአብሔር ዘንድ የሚመጣ የሚያኖር፣ sustain የሚያደርግ፣ የሚያስፈልገን ነገር የሚሰጠን ምግብ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። እነሱ ግን ምን አሉ? ይህንን የማይረባ ምግብ ሰውነታችን ተጸይፎታል። ኢየሱስ ጌታችን። ይህንን እያሰብኩኝ ይህንን ሳሰላስል ወገኖቼ በዚህ ጊዜ እግዚአብሔር ለእኔና ለእናንተ ለክርስቲያኖች፣ ለሚያምኑ ሰዎች፣ ለምድር ሁሉ የሰጠው ቃሉ ነው። ጌታ አምላክ ስሙ ይባረክ። ቃሉን ነው የላከው ሊፈውሰን፣ ቃሉን ነው የላከው ሊያድነን፣ ቃሉን ነው የላከው ሊለየን፣ ሊቀድሰን፣ ቃሉን ነው የላከው ልንኖርበት፣ ልንታመንበት፣ እርግጠኛ እንድንሆንበት። ነገር ግን የእስራኤል ልጆች ይህንን የማይረባ ምግብ ተጸየፍን እንዳሉ በዚህም ዘመን ወገኖች ሰዎች የእግዚአብሔርን ቃል የማይታገሱበት ጊዜ ይመጣል አለ ጳውሎስ። ጤናማ የሆነውን ትምህርት የማይታገሱበት ጊዜ ይመጣል። That means የማይረባ ነው፣ ሰውነታችን ሰልችቶታል የሚሉበት ጊዜ ይመጣል ማለት ነው። ጌታ አምላክ ስሙ ይባረክ። እኔን ሳስብ አሁን የሆነ ይመስለኛል። ሰው ጤናማ የሆነውን የእግዚአብሔር ቃል መታገስ የማይችልበት ጊዜ ነው። የሚያከው ቦታ፣ የሚበላው የቆሰለው ቦታ ላይ የሚያክለት ካልሆነ በቀር የእግዚአብሔርን ቃል ዛሬ ጤናማ በሆነ መንገድ የማይሰማበት ወይ ደግሞ ሊሰማ ጊዜ የሌለው ወይም ደግሞ የሚሰለችበት፣ ይሄ የማይረባ ምግብ ሰውነታችን ተጸይፎታል የሚሉ ማለት ነው። በትክክል ጤናማ የሆነውን የእግዚአብሔር ቃል የሚያቀርቡ ሰዎችን ሰዎች ይጸየፋሉ። ሰውነታችን ሰዎች ስለተራቡ አይደለም የሚያጉረመርሙት፣ የእግዚአብሔር ቃል ስለሌለ አይደለም የሚያጉረመርሙት። እነሱ የፈለጉት አይነት ምግብ ስላልሆነ፣ እነሱ የፈለጉት አይነት የእግዚአብሔር ቃል ስላልሆነ፣ እነሱ በፈለጉት መንገድ ተዲዛይን ተደርጎ ወደ እነሱ የሚመጣ ስላልሆነ፣ በውስጣቸው ያለውን ምኞት የሚያክል ስላልሆነ፣ በውስጣቸውን ያለውን ነገር የሚያነሳሳ ካልሆነ ያን ጊዜ ነው የሚጸየፉት። ይሄ የማይረባ የእግዚአብሔር ቃል፣ ይሄ የማይረባ መና ያሉት ስለተራቡ አይደለም። ሰውነታቸው የሚያስፈልገውን ነገር ስላላገኘ አይደለም። የተመጣጠነ ምግብ ነው ይሄ የሚመጣላቸው፣ የተመጣጠነ ምግብ ነው። ነገር ግን አፋቸው ላይ የለመዱትን ነገር ስለሚፈልጉ የእግዚአብሔርን ቃል አይታገሱም። በዚህም ቀን ወገኖች የእግዚአብሔርን ቃል፣ በዚህም ዘመን የእግዚአብሔርን ቃል ሰዎች አይታገሱም። ጤናማ የሆነውን የእግዚአብሔር ቃል አይታገሱም። እነሱ የሚፈልጉት ready-made ሆኖ የመጣ፣ በአጭር ጊዜ መጥቶ ደግሞ ውስጣቸው ያለውን ምኞታቸውን አርክቶ የሚሄድ፣ በቃ ታድጋለህ፣ ትለወጣለህ፣ ትሄዳለህ፣ ትወርሳለህ ምናምን ብቻ ላይ ያተኮረ፣ ቃላቶች ሁሉ በዛ cleverly የተሰሩ ቃላት፣ እነዚህም ብቻ ነው የሚፈልጉት። ጌታ አምላክ ስሙ ይባረክ። ቁጭ ብለው ጤናማ የሆነውን የእግዚአብሔር ቃል መመገብ አይችሉም። በአንድ ቃል ዙሪያ የተሽከረከረ እምነት የሚመስል ውሸት ያለበትን ቃል ብቻ ይፈልጋሉ። ለጊዜው የሆነችውን ስሜታቸውን ብቻ የምታስታግሳቸውን ያችን ይፈልጋሉ። ከዓለም ያጧትን የምትሞላላቸውን ነገር ይፈልጋሉ። ስለዚህ ጤናማ የሆነውን የእግዚአብሔርን ቃል ይሄ የማይረባ ምግብ ሰውነታችን ተጸየፈ ይላሉ። ወገኖች imagine የእስራኤል ልጆች እንዴት እንደዚህ ይላሉ? እንዴት እንደዚህ ይላሉ ብላችሁ ልትፈርዱ ትችላላችሁ አይደል? እግዚአብሔር ከሰማይ እየሰጣቸው እነሱ የፈለጉት እዚሁ ምድር የሚሰራ ምግብ ነው። ከሰማይ የመጣ ምግብ አይደለም። እዚሁ ምግብ በራሳቸው አይደል ቀመመው የሚሰሩት፣ የተለያዩ spice ኦች አድርገው የሚሰሩት፣ ለራሳቸው አፍ እንዲመች አድርገው የሚሰሩትን መና ነው የፈለጉት የእስራኤል ልጆች። ዛሬም ወገኖቼ ብዙ ሰዎች በራሳቸው አቅም የሚቀመምላቸውን፣ በራሳቸው ጥበብ የሚቀመመውን የእግዚአብሔርን ቃል ይፈልጋሉ። አፋቸው ላይ የሚጣፍጠውን የሚያስመስለውን ግን ከሰማይ የመጣውን ተመጣጥኖ በእግዚአብሔር ተሰርቶ የመጣውን እውነተኛውን ምግብ ግን ይጸየፋሉ። የማይረባ ነውም ይላሉ። ጌታ አምላክ ስሙ ይባረክ። ስለዚህ እናንተ ከየትኛው ናችሁ? ጤናማውን የእግዚአብሔርን ቃል ከማይታገሱት ናችሁ? በሰው አምሳል የተሰራውን የተለያየ ሽታና ቅመም ምናምን ተቀብሎ ተቀምሞ የሚሰራው፣ ለጊዜው ብቻ ምላስ ላይ ደስ የሚያሰኘው እሱን የሚፈልጉት ናቸው ወይስ ደግሞ ነው የተመጣጠነውን ምግብ እፈልጋለሁ፣ ሰማያዊውን ምግብ እፈልጋለሁ? You see, ብዙ ጊዜ ትምህርቶቻችን አንድ ጥቅስ እንጠቅስና አንዲት እንደ pretext እናነሳትና አንዷን pretext ናት። Text ኡን አይደለም የምናነበው ወይም ደግሞ ቃሉን አይደለም የምናነበው፣ አንዷን ቃል እንመዝና ለራሳችን ከዛ በኋላ እንሰብካለን። ከዛ በኋላ አንድ ሰዓት 2 ሰዓት ይሰብካል ሰው፣ ይገርማቸዋል። አንድ ቃል አውጥቶ። እንደዛ ግን አይደለም ወገኖች። ጤናማ የሆነ የእግዚአብሔር ቃል የእግዚአብሔር ቃል ነው። የእግዚአብሔርን ቃል ማብራራት ነው። የእግዚአብሔርን ቃል expose ማድረግ ነው። የእግዚአብሔር ቃል የሚለውን ነው የምንለው። Text ኡን ወይም ደግሞ ቃሉን ነው የምንሰብከው ሲባል ውስጥ ነው እንጂ ቃሉን ለመነሻ አድርገን የራሳችንን አይደለም የምንሰብከው። ጌታን እጅግ አድርጌ አመሰግናለሁ። ብዙ ሰዎች የመሰላቸው የእግዚአብሔር ቃል የሚመስላቸው፣ በተለይ ደግሞ በዚህ ጊዜ ወደ ቤተክርስቲያን የመጡ አዳዲስ ሰዎች የሚመስላቸው፣ የእግዚአብሔር ቃል የሚመስላቸው አንዲት ጥቅስ ተጠቅሳ ከዛ በኋላ ለሰዎች የሚያነሳሳ በውስጣቸው ያለውን ነገር የሚያበረታታ ነገር ይመስላቸዋል። ወይም ደግሞ arouse የሚያደርግ፣ ስሜቶቻቸውን የሚቀሰቅስ፣ አሜንና receive እያልን የምንሄድበት። እንደሱ ግን አይደለም ወገኖች። ኢየሱስ እንደዛ አላስተማረም። ሐዋርያት እንደዛ አላስተማሩም። የሐዋርያት ትምህርት ምን ይመስላል ካልን እኮ መጽሐፍ ቅዱስ ላይ ያለ፣ አዲስ ኪዳን ላይ ያለውና ያስተማሩት መስመር ያለው፣ ነጥብ ያለው፣ ከሰማይ የመጣ፣ በመንፈስ ቅዱስ inspire የሆነው የእግዚአብሔር ቃል ማለት ነው። ጌታ አምላክ ስሙ ይባረክ። እሱን መታገስ ካቃተን ወገኖቼ እንደ እስራኤል ልጆች ይሄ የማይረባ ምግብ ሰውነታችን ተጸየፈ ማለት እንጀምራለን። በእውነት እግዚአብሔር አምላኬ ጤናማ ለሆነው የእግዚአብሔር ቃል ረሃብ ይስጣችሁ። ይህ ለእግዚአብሔር ቃል መራብ፣ የእግዚአብሔርን ቃል መፈለግ የጤንነት ምልክት ነው። እውነተኛ የሆነ የእግዚአብሔርን ቃል መፈለግ ከተራባችሁት ከልብ ነው የምላችሁ፣ እሱ የጤንነት ምልክት ነው። ጤነኞች ናቸው። የማይረባችሁ ከሆነ ግን፣ የእግዚአብሔር ቃል የማይረባችሁ ከሆነ really እሱ የጤነኝነት ምልክት አይደለም። እግዚአብሔር ጤናማ የሆነውን የእግዚአብሔርን ቃል እንድትራቡ ይስጣችሁ። ከሰማይ የመጣው እውነተኛውን የእግዚአብሔርን ቃል እንዳትጸየፉትም ይርዳችሁ። ጸጋ ይብዛላችሁ።